ጤና ይስጥልኝ፣ እንደምን ቆያችሁ። ባለፈው part ላይ እንዳየነው property bar ላይ ያሉትን tool ኦች አይተናል። አሁን ደግሞ የምናየው ተመሳሳይ የሆኑትን ነው። ለምሳሌ draw የሚለውን ስናይ ይህንን drawing bar ነው። ስለዚህ እዚህ ጋር ያሉት በሙሉ እዚህ ጋር ስላሉ ባለፈው part ኦች ላይ እንዳየነው መልኩ መጠቀም እንችላለን ማለት ነው። ስለዚህ እዚህ ጋር ያለው አስፈላጊ ላይሆን ይችላል ማለት ነው። ሌላው dimension ነው። Dimension ም interface ወይ ደግሞ የመጀመሪያው part ላይ እንዳየነው በእነዚህ tool ኦች በመጠቀም እንዴት dimension እና text መቀያየር እንደምንችል አይተናል። ስለዚህ እነዚህም ተመሳሳይ purpose ያላቸው ስለሆኑ በእነዚህ መልኩ መጠቀም እንችላለን ማለት ነው። ስለዚህ አያስፈልጉም ማለት ነው። ዋናው የሚያስፈልገው እዚህ ላይ ምንድነው? Modify የሚለው tool ይሆናል ማለት ነው። አሁን ማየት ያለብን modify የሚለው tool ላይ properties የሚል አለ። ይሄ በጣም bar ኡንም properties bar እንዲባል ያደረገው ይሄኛው ነው ማለት ነው። ስለዚህ properties bar ምንድነው? አንድ ለምሳሌ ያሰመርነው line ካለ የእሱን detail ወይ ደግሞ property ውን በዚህ መልኩ ማግኘት እንችላለን ማለት ነው። ለምሳሌ አሁን ይህንን click በማድረግ properties የሚለው ላይ ይመጣል። ስለዚህ የዚህ property እያሳየኝ ያለው የ zero layer ወይ ደግሞ እዚህ ጋር እንደምናየው layer 0 ላይ ያለው property ነው ማለት ነው። ስለዚህ layer ኡን ብቀይረው የዛ layer property ማየት እችላለሁ ማለት ነው። ስለዚህ layer ኡን አሁን ለምሳሌ ሌላ layer ካለን እዚህ ጋር መጥቼ layer ኡን መቀየር እችላለሁ። አሁን ለጊዜው ስለሌለ ሌላ layer መቀየር አልችልም። ስለዚህ zero layer ላይ እንዳለ ይቆያል ማለት ነው። Color መቀየር የምፈልግ ለምሳሌ አሁን ለምሳሌ የዚህ line እዚህ ጋር እንደምናየው የዚህ line property ነው አሁን እዚህ ጋር እየሰራ ያለው። ስለዚህ color ኡን መቀየር ብፈልግ አሁን by layer የሚለውን ቅድም እዚህ አካባቢ እንዳየነው by layer የሚለውን color ቀያይረን እንዳየነው እዚህ ጋርም by layer የሚለውን በፈለግነው ለምሳሌ በዚህ color እንዲቀመጥልን ከፈለግን ይህን color click በማድረግ በዚህ መልኩ እንቀይረዋለን ማለት ነው። ስለዚህ በቀጥታ color ኡን በዚህ መልኩ ይቀይረዋል ማለት ነው። ስለዚህ ይህን line አሁን select ሳደርግ ይህንን by layer ይል የነበረውን ወደ ሌላ color እንደተቀየረ ያሳየናል ማለት ነው። መመለስ ብፈልግም አሁንም ቀስቷ ላይ መጥቼ እዚህ ጋር click በማድረግ ወደምፈልገው ወይ ደግሞ ወደ layer ኡ ራሱ click በማድረግ ቀይረዋለሁ ማለት ነው። ስለዚህ እዚህ ጋር እንደምናየው ነጭ ወደ ነበረው color ተመልሶ ይመጣል ማለት ነው። ከዛ line type ማስተካከል ብንፈልግ የዚህን line type ማስተካከል ብንፈልግ እዚህ ጋር መተን አሁንም ቀስቷ ላይ ነው የምንመልሰው፣ click እናደርጋለን። በ block ነው continuous ነው የሚሉትን እነዚህን በፈለግነው እኛ ማስተካከል እንችላለን ማለት ነው። ስለዚህ continuous የሚለው ላይ click አድርጌ continuous አደርገዋለሁ ማለት ነው። ወይ ደግሞ ካልሆነ እዚህ ጋር በመምጣት ይህንን click በማድረግ line type ኡ መቀየር እችላለሁ ማለት ነው። ለምሳሌ እዚህ ጋር other የሚለውን በመጠቀም የምፈልገውን አሁን load ለውና የምፈልገውን አይነት line type እንዲይዝልኝ ማድረግ እችላለሁ። ስለዚህ የመረጥኩት ይሄኛውን ከሆነ ለምሳሌ ይህንን okay፣ እዚህ ጋርም okay የሚለውን እንጫናለሁ ማለት ነው። ስለዚህ ይህንን እኔ ወደ ፈለኩት ይቀይርልኛል ማለት ነው። ስለዚህ በዚህ መልኩ ያስቀምጠዋል። እዚህ ጋር መጥቼ ይህንን select ሳደርገው ሙሉ ለሙሉ line type ኡን ይቀይረዋል ማለት ነው። ስለዚህ በእንደዚህ አይነት መልኩ dash በሆነ line ያስቀምጥልኛል። ስለዚህ property bar ላይ የምናየው ይሄንን ነው። Property ያቸውን እንዴት ማስተካከል እንደምችል ነው የምናየው ማለት ነው። ስለዚህ ስለ አንድ line የምንፈልገው ነገር እዚህ ላይ document አለ ወይ ደግሞ detail የተቀመጠ ነገር አለ ማለት ነው። ስለዚህ modify የሚለው ላይ በመግባት property ን በእነዚህ መልኩ ማስተካከል እንችላለን ማለት ነው። አሁን ለምሳሌ አንድ layer create አድርግና ለምሳሌ layer new layer layer one የሚለውን click በማድረግ አሁን ለምሳሌ በቀይ ባስቀምጥ በ layer አስቀምጥና ሌላ rectangle ብሰራ layer ኣቸው ተመሳሳይ ለማድረግ ብፈልግ አሁን ለምሳሌ modify የሚለው ውስጥ ገባና match properties የሚል አለ። ስለዚህ የትኛው ከየትኛው ጋር match ማድረግ የምፈልገው ለምሳሌ የዚህ layer እዚህ ጋር በመምጣት መቀየር እችላለሁ። Layer one ባረገው ሙሉ ለሙሉ ከነ color ኡ ይቀይረዋል ማለት ነው። ስለዚህ ይሄንን box ወደዚህ layer መቀየር የምንፈልግ ከሆነ እዚህ ጋር መጣና modify የሚለው ላይ match properties የሚለው ላይ እመጣለሁ። ስለዚህ ወደሚቀየርበት መጀመሪያ ወደዚህ ስለሆነ የሚቀየር የምፈልገው እዚህ ጋር left click አደርጋለሁ። ከዛ በመጨረሻ እዚህ ጋር መጥቼ click ሳደርግ ይሄንን ሙሉ ለሙሉ ወደዚህኛው layer ወይ ደግሞ layer one ያደርግልኛል ማለት ነው። ስጨርስ escape ብዬ እወጣለሁ ማለት ነው። ስለዚህ በእንደዚህ መልኩ አንድ አይነት layer ላይ ያስቀምጥልኛል ማለት ነው። ስለዚህ ይሄንን select ሳደርግ layer one ነው የሚለው፣ ይሄንንም select ሳደርግ layer one ይሆናል ማለት ነው። ነገር ግን ይሄንን የማልፈልግ ከሆነ ደግሞ እዚህ ጋር መጥቼ layer ኡን ወደ ዜሮ መመለስ እችላለሁ። ስለዚህ እንደዚህ በማድረግ layer ኦችን መቀየር እንችላለን ማለት ነው። ስለዚህ properties በዚህ መልኩ ልንጠቀምበት እንችላለን ማለት ነው። ሌላው እዚህ ጋር ካየነው ከ modification tool ኦች ጋር ተመሳሳይ ስለሆነ modify የሚለው tool ም ያው modification ስራዎችን ነው የምንሰራበት ማለት ነው። ሌላው እዚህ ጋር ምንድነው ለየት የሚለው explode ስላለው ነው። Explode፣ ቺ explode ማለት እዚህ ጋር ያለችው explode ማለት ነው። ስለዚህ ወይ ይሄኛውን ወይ እዚህ ጋር ያለውን በመጠቀም explode ማድረግ እንችላለን ማለት ነው። Explode ጥቅሙ ምንድነው? በ group መልክ የመጡ ወይ ደግሞ በ block መልክ የመጡ ፋይሎችን explode በማድረግ edit ለማድረግ መጠቀም እንችላለን ማለት ነው። ለምሳሌ ይሄኛው click ስናደርገው እንደ አንድ block ስለመጣ edit ማድረግ አንችልም፣ ወይ ደግሞ እንደ አንድ group ስለመጣ edit ማድረግ አንችልም። ስለዚህ ይህንን edit ለማድረግ modify ውስጥ ገባና explode ለዋለው ማለት ነው። እዚህ ጋር ያለችዋን explode click አደርጋለኝ። ስለዚህ explode ን በምነካበት ጊዜ explode ያደርገዋል ማለት ነው። ይሄኛውን ሲጨርስ መጨረሻ ላይ explode ያደርገዋል። እያንዳንዱ line edit ማድረግ እንችላለን ማለት ነው። ስለዚህ ቅድም select ሳደርገው ሙሉ ነበር select የሚያደርገው፣ አሁን ግን እያንዳንዱን line select ያደርግልኛል ማለት ነው። ስለዚህ ማጥፋት እንኳን ብፈልግ ይህንን select አድርጌ በእንደዚህ መልኩ ማጥፋት እችላለሁ ማለት ነው። ስለዚህ edit ለማድረግ የምንፈልገው ነገር ካለ explode እያደረግን group የሆኑ ፋይሎችን explode እያደረግን edit ማድረግ እንችላለን ማለት ነው። ስለዚህ modify tool ላይ ያሉት በጣም ከሌሎቹ ይልቅ በጣም important ሊሆን የሚችሉት property እና explode ላይ ያሉትን ነው ማለት ነው። ሌላ ምንድነው property bar ላይ ያለው window ነው። Window ደግሞ እየሰራን ያለ ነው። ለምሳሌ ሁለት ወይም ሶስት አይነት ፋይሎች ከከፈትን ለምሳሌ እዚህ ጋር drawing one ተከፍቷል፣ P2 እና አዲስ AutoCAD template የሚል ደግሞ ተከፍቷል። ስለዚህ በዚህ መልኩ የምንፈልገው part ላይ እየገባን ማስተካከል እንችላለን ማለት ነው። አሁን ለምሳሌ ይሄኛውን drawing ከሆነ ማስተካከል የምንፈልገው Windows ላይ እየገባን እየቀያየርን መጠቀም እንችላለን ማለት ነው። የከፈትናቸውን ፋይሎች በእንደዚህ መልኩ በቀላሉ access እናደርጋቸዋለን ማለት ነው። ስለዚህ Windows ለዚህ ለዚህ ይጠቅመናል ማለት ነው። ስለዚህ interface ላይ የነበረን ቆይታ ይህንን ይመስላል።